አንፈልግም። መሞት አንፈልግም። በእባጭ መመታት አንፈልግም። ከእግዚአብሔር ጋር መጣላት አንፈልግም። የታቦቱን ኃይል ማየት አንፈልግም። እኛ በቁጣ በእግዚአብሔር መጎናጸፊያ ላይ የሚያምፁ፣ ክፉ ነገር የሚናገሩ ሁሉ ይሞታሉ። እግዚአብሔር ታቦቱ ሲነካበት ዝም አይልም። ዛሬም በታቦቱ ላይ ድንጋይ የወረወሩ፣ ዛሬም መጎናጸፊያውን የናቁ፣ ዛሬም ከበሮውን የናቁ፣ ዛሬም ጽናጽኑን የናቁ፣ ዛሬም መቋሚያውን የናቁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የንጽሕት ተዋሕዶ እምነት ተከታዮች ሁላችሁ በያላችሁበት እንደያቆጣጠራችሁ ሰላምታ አቀርባለሁ። እንደምን አደራችሁ? እንደምን ዋላችሁ? አምላካችን እግዚአብሔር ዛሬም እችን ቀን ስለተሰጠን፣ ለሁላችን ስለሰጠን ክብር ምስጋና ይግባው እያልኩ ሰሞኑን በዓለ ጥምቀት አክብረናል። እኛ የሰማይና የምድርን ፈጣሪ እግዚአብሔርን ስናከብር ከገሊላ ወደ ዮርዳኖስ የወረደውን የኢየሱስ ክርስቶስን ምሳሌ ይዘን ታቦታቱን ከየደብራቸው ከመንበራቸው አንስተን ወደ ጥምቀተ ባህሩ ስናወርድ በታቦቱ ፊት እንደ ማርያም፣ እንደ ሙሴ እህት እንደ ማርያም ስንዘምር ስናሸበሽብ ደስ ያላላቸው፣ በታቦቱ ላይ ያሾፉ የቀለዱ፣ በመጎናጸፊያው ላይ የቀለዱ፣ እንደገናም ደግሞ አንዳንድ ቦታዎች በታቦቱ ላይ ድንጋይ የነዘሩ፣ ታቦቱን ያቃለሉ ሰዎች በመጽሐፍ ቅዱስ ምን እንደሚገጥማቸው ለማሳየት ፈልጌ ነው የመጣሁት። አመፅንም የተናገሩ በአመፃቸው ምን እንደሆኑ አሁን ሰሞኑን በአመፅ ታቦቱ ላይ ብዙ አመፅ አንስተዋል። ክፉ ነገር ተናግረዋል፣ አሹፈዋል፣ ዘብተውበታል። እነዚህ ሰዎች በወንጌል እንደዚህ ያደረጉ ሰዎች የተቀጡትን አሳይቼ የእነዚህም ደሞዝ እንደሱ መሆኑን ለማስረዳት ዛሬም ብቅ ብያለሁና እንድታደምጡኝ በአክብሮት እለምናችኋለሁ። ትንቢተ ኤርምያስ ምዕራፍ 28 ቁጥር 16 ላይ እንዲህ ይላል፣ በእግዚአብሔር ላይ አመፅን ተናግረሃልና በዚህ ዓመት ትሞታለህ። በእግዚአብሔር ላይ አመፅን ተናግረሃልና በዚህ ዓመት ትሞታለህ። እኔ ደግሞ እንዲህ አልኩ፣ በታቦቱ ላይ አመፅን ተናግረሃልና ትሞታለህ ብዬ ርዕሴን ተነስቻለሁ። ኤርምያስ በዚህ በኤርምያስ ክፍል በምዕራፍ 27 ጀምሮ እንዲህ ኃይለ ቃል አለ። ምን ይላል? እግዚአብሔር ተናገረኝ ይላል ኤርምያስ። ምን አለ? አሕዛብ ሁሉ በባቢሎን ንጉሥ በናቡከደነጾር ቀንበር ስር ይወድቃል። ስለዚህ ሰንሰለትና ቀንበር ሰርተህ በአንገት ላይ አጥልቅ አለኝ እና እኔም በአንገቴ ላይ ቀንበርና ሰንሰለት አድርጌ መዞር ጀመርኳል። ስለዚህ እግዚአብሔር መልእክት አድርስ ስላለኝ ሰንሰለትን ቀንበርን በአንገት ላይ አድርግ፣ ወደ ይሁዳም ንጉሥ ወደ ሴዴቅያስ ወደ ኢየሩሳሌም በመጡት መልእክተኞች እጅ ወደ ኤዶምያስ ንጉሥ፣ ወደ ሞዓብ ንጉሥ፣ ወደ አሞን ልጅ ንጉሥ፣ ወደ ጢሮስም ንጉሥ፣ ወደ ሲዶናም ንጉሥ ላክ አለኝ። ለጌቶቻቸው ለባለሥልጣኖቻቸው ይህን መልእክት ላኩ። እኔ ሴዴቅያስንም በባቢሎን ንጉሥ ቀንበር ስር ትገባለህ አልኩት። የእስራኤል ወይም የይሁዳ ንጉሥ ነው ሴዴቅያስ። ይህንን ስናገር በእኔ በተቃራኒ አለ ኤርምያስ፣ ሐሰተኛ ነቢይ ሐናንያ እንዲህ አለ ይላል። ሐናንያ የተናገረውን ሶስት ነገሮች በተራ እነግራቸዋለሁ። የኤርምያስ ተቃራኒ ነው። ኤርምያስ እግዚአብሔር እንዲህ ብሏል አለ።
ሁላችሁ አሕዛብ በባቢሎን ቀንበር ስር ትተዳደራላችሁ ብሎኛል። ይኸውም በአንገትህ ላይ ቀንበር አሰራና ሕዝቡ ይህ አለኝ፣ አሰርቼም በአንገቴ ላይ ይኸው አንጠልጥያለሁ አለ ኤርምያስ። ሐናንያ ደግሞ በተቃራኒው እግዚአብሔር አለ በይሁዳ ንጉሥ በሴዴቅያስ መንግስት ጊዜ የገባዖን ሰው የአዙር ልጅ ሐናንያ በእግዚአብሔር ቤት በካህናቱና በሕዝቡ ሁሉ ፊት እንዲህ ብሎ ተናገረ። አንደኛ፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይናገራል፣ የባቢሎን ንጉሥ ቀንበር ሰብሬአለሁ አለ። ከኤርምያስ ተቃራኒ ነው። ኤርምያስ በባቢሎን ቀንበር ትገባላችሁ ይላል። ሐናንያ ደግሞ ቀንበሩን ሰብሬአለሁ ብሏል እግዚአብሔር ይላል። ሁለተኛ፣ የባቢሎን ንጉሥ ናቡከደነጾር ከዚች ስፍራ ወደ ባቢሎን የወሰዱትን የእግዚአብሔርን ቤት ዕቃ ሁሉ በ2 ዓመት ውስጥ ወደዚህ ስፍራ እመልሳታለሁ ብሏል ይላል ሐናንያ ሐሰተኛው ነቢይ። ሶስተኛ፣ ወደ ባቢሎን የሄዱትን የይሁዳን ንጉሥ የኢዮአቄምን ልጅ ኢኮንያንንና የይሁዳን ምርኮ ሁሉ ወደዚህ ስፍራ እመልሳቸዋለሁ፣ የባቢሎንስን ቀንበር ሰብሬአለሁ ብሏል ብሎ ለሕዝቡ ተናገረ። አሁን ሐናንያ የተወደደ መስሎ ሕዝቡን እየረበሸ ነው። ለኤርምያስ ትንቢት እውክ እየፈጠረ ነው። እና ሐናንያ ይሄን ሲናገር ኤርምያስ እንደገና አላስቻለውም፣ ተናገረ። ነቢዩ ኤርምያስ በካህናትና በእግዚአብሔር ቤት በቆሙት ሕዝብ ሁሉ ፊት ለነቢዩ ለሐናንያ፣ ነቢይ ነኝ ላለው ለሐሰተኛው ነቢይ ለሐናንያ ተናገረ። ኤርምያስ እንዲህ አለ፣ አሜን፣ እግዚአብሔር እንዲህ አድርግ፣ የእግዚአብሔር ቤት ዕቃ ምርኮንም ሁሉ ከባቢሎን ወደዚህ ስፍራ በመመለስ እግዚአብሔር የተናገረውን ትንቢት ይፈጽም ብሎ ከተመኘ በኋላ ኤርምያስ አሜን ይመልስ፣ የተማረከው ምርኮ የእግዚአብሔር ዕቃ ይመለስ፣ አሜን አለና ነገር ግን በጆሮህና በሕዝብ ሁሉ ጆሮ የምናገረውን ይህን ቃል ስማ አለው አናንያን። ከጥንት ከኔና ካንተ በፊት የነበሩ ነቢያት በብዙ ሀገርና በታላላቅ መንግስታት ላይ ስለ ሰልፍ ተናግረዋል። ስለ ክፉ ትንቢት ተናግረዋል። ስለ ቸነፈርም ተናግረዋል። ሰልፍ ይመጣል፣ መከራ ይመጣል፣ ተጠንቀቁ እያሉ ተናግረዋል። እኔ ብቻ አይደለሁም። ከእኔ በፊት የነበሩት ይሄን ነገር ደግመውታል፣ ተናግረዋል። እግዚአብሔር ተናገሩ ሲላቸው፣ ስለ ሰላምም ተናገሩ ሲላቸው ስለ ሰላም የተናገረ ነቢይ ይኖራል አለ። ያ የተናገረው ሰላም ሲሆን በሕዝብ ይወደዳል። አንተም እወደዳለሁ ብለህ ብትናገር እግዚአብሔር በአንተ ላይ አልተናገረም አለው ኤርምያስ ሐናንያን። በዚህ ጊዜ ሐናንያ ሐሰተኛው ነቢይ መጥቶ ኤርምያስ ያጠለቀውን ያንን ቀንበር፣ እግዚአብሔር አንገትህ ላይ ሰርተህ አድርግ ያለውን ቀንበር ወስዶ ሰበረበት ይላል። እግዚአብሔር እንዲህ አለ፣ አንተ የእንጨቱን ቀንበር ብትሰብር እኔ ለባቢሎን ንጉሥ ለናቡከደነጾር የብረት ቀንበር እሰራለታለሁ አለው። የዚህ ጊዜ እንዲህ ሲለው ኤርምያስ ሐናንያን ትቶት ሄደ ነው የሚለው። ሲሄድ የእግዚአብሔር ቃል ወደ ኤርምያስ መጣ። አድምጡ። በእግዚአብሔር ሕዝብ ላይ አመፅ የተናገረ፣ በእግዚአብሔር ዕቃ ላይ አመፅ የተናገረ፣ ሕዝቡን የረበሸ ምን አይነት ዋጋ እንደሚያገኝ፣ በታቦቱ ላይ የቀለደ ምን አይነት ዋጋ እንደሚያገኝ፣ በታቦቱ ላይ ድንጋይ የወረወረ ምን አይነት ቅጣት እንደሚያገኘው፣ አመፅ ስለሆነ፣ ይሄ አመፅ ስለሆነ በእግዚአብሔር ላይ ያመፀ ምን እንደሚሆን፣ በናቡከደነጾር ቀንበር ትገባላችሁ ብሏል እግዚአብሔር አለ ኤርምያስ። እሱ ደግሞ አትገቡም ብሏል አለ። ሕዝቡን ረበሸ፣ አወከ። ስለዚህ ኤርምያስ ጥሎት ሄደ። ሲሄድ እግዚአብሔር እንደገና ወደ ኤርምያስ መጣ። ተመለስ፣ በሕዝቤ ላይ አመፅን ተናግሯልና፣ ሕዝቤን ረብሿልና፣ በእኔም ቃል አመፅን ተናግሯልና ሐናንያን እንዲህ በለው፣ የእግዚአብሔርን ቃል በእግዚአብሔር ላይ አምፀሃልና ትሞታለህ በለው አለው ኤርምያስን። መጣ ኤርምያስ ሐናንያን እንዲህ አለው፣ በእግዚአብሔር ላይ አመፅን ተናግረሃልና ትሞታለህ አለው። ሐናንያም እንደተነገረበት ኤርምያስ እንደተናገረው በዛው ዓመት በሰባተኛው ወር ሞተ ይላል። ወዳጆቼ፣ ዛሬም በእግዚአብሔር ዕቃ ላይ የሚያምፁ፣ በእግዚአብሔር መጎናጸፊያ ላይ የሚያምፁ፣ ክፉ ነገር የሚናገሩ ሁሉ ይሞታሉ። ይኸው ኤርምያስ ተናገረ። ሕዝቡን የረበሸው ሐናንያ እወደዳለሁ ብሎ አሁንም እነዚህ ሰዎች በሌላ ሰዎች እንወደዳለን ብሎ ታቦቱን በማይወዱ ሰዎች የታቦቱ ክብር ይዋረድ መስሏቸው በሌሎቹ በእነሱ አይነት መሰል ሰዎች እንከብራለን እንወደዳለን ብለው የተናገሩ ሰዎች በእግዚአብሔር ዕቃ ላይ፣ በእግዚአብሔር ታቦት ላይ፣ በመገለጫው በክብሩ ዙፋኑ ላይ ሐሰት ተናግረዋልና ቀልደዋልና ይሞታሉ። ይኸው ኤርምያስ እንደተናገረ በእግዚአብሔር ላይ አፉን ያላቀቀ ሰው ይቀጣል እንጂ በሕይወት አይኖርም። ስለዚህ ወገኖቼ በእግዚአብሔር ዕቃ ላይ በእግዚአብሔር ሕዝብ ላይ የምናምፅ ከሆነ ሞት ነው የሚጠብቀን። በእግዚአብሔር ያመፀ ሞት እንደሚገባው እንደተገባውም ይኸውን ካየን ታቦቱን የናቁ ሰዎች ደግሞ ምን አይነት ዋጋ እንደሚከፈላቸው ታቦቱን እንደ ክብሩ ስላላከበሩት፣ እንደ ክብሩ ስላልያዙ፣ እንደ ክብሩ መጠን ስላላከበሩት፣ የሚቀመጥበትን ቦታ ስላላመቻቹለት ምን አይነት ዋጋ ፍልስጤማውያን እንደከፈሉ አሁን ወደ መጽሐፈ ሳሙኤል ቀዳማዊ ልውሰዳችሁና ታቦቱ እንዴት ራሱን እንዳስከበረ፣ እግዚአብሔር በታቦቱ ላይ ተገልጦ ራሱን እንዳስከበርና ታቦቷ እንዴት እንደተከበረች፣ ታቦቱን የናቁት ሰዎች ደግሞ እንዴት እንደተዋረዱ፣ ሞት እንደገጠማቸው፣ በእባጭ በሕመም በደዌ እንዴት እንደተመቱ ላሳያችሁ እወዳለሁ። መጽሐፈ ሳሙኤል ምዕራፍ 4 ታሪኩ ይጀምራል። ታሪኩ እንደዚህ ነው። ፍልስጤማውያንና እስራኤላውያን ውጊያ ገጠሙ። ፍልስጤማውያን በአፌቅ ሰፈሩ ይላል። እስራኤላውያን ደግሞ በአቤኔዘር ሰፈሩና ጦርነት ገጠሙ። ጦርነት በገጠሙ ጊዜ እስራኤላውያን ተሸነፉ። እንደውም 3000 ሰው ሞተባቸው። የዚህ ጊዜ እስራኤላውያን አዘኑ። ጦሩ ሲበታተን ወደ ሰፈሩ በየቦታው በየጥሻው ሲወርቅ ጦሩ፣ ሽማግሌዎቹ ምን ሆነን ነው ኃይል የከዳን? እግዚአብሔር ድል እንድንነሳ ያደረገን፣ ፍልስጤማውያን በእኛ ላይ የሰለጥኑ ኃይል ያገኙት ምን ሆነን ነው አሉ። እናንተ ኢትዮጵያውያን ምን ሆነን ነው ዛሬ በታቦት ላይ ድንጋይ ምን ወረውረው? ምን ሆነን ነው በመጋረጃው የምንቀልደው? ምን ሆነን ነው ጽናጽኑን የምንቀልድበት? ምን ሆነን ነው በከበሮ የምንቀልደው? ምን ሆነን ነው ካህናትን የምንሰድበው? ሽማግሌዎቹ ምን ሆነን ነው ድል የተነሳ ነው አለ። ምን ሆነን ነው ፍቅር የነሳን? ምን ሆነን ነው እርስ በርሳችን የምንገጫጨው? ምን ሆነን ነው እርስ በርሳችን የምንተቻቸው? ምን ሆነን ነው እርስ በርሳችን መፋቀር ያቃተን? ይህን ዞር ብለን ልናስታውስ ልናስተውል ይገባል። እስራኤላውያን እንዲህ አሉ፣ ታቦተ ጽዮን በመካከላችን ስለሌለች ነው አሉ። እና ታቦተ ጽዮንን ካለችበት አስመጡና ጦርነት ገጠሙ። እንደገና ሲገጥሙ አሁንም እስራኤላውያን ድል ተነሱ፣ ፍልስጤማውያን ድል ነሱና 30,000 ጦር እንደገና ሞተባቸው። የዚህ ጊዜ ታቦተ ጽዮንም ተባረከች፣ ተማረከች። አፍኒንና ፊንሐስ ሞቱ። ሁሉም ተበታተኑ፣ ካህናት ሁሉ ሞቱ። አፍኒንና ፊንሐስ የቤተ መቅደሱ አገልጋዮች ናቸው፣ ሞቱ። የዚህ ጊዜ ፍልስጤማውያን ታቦቱን አንስተው ወደ ዳጎን ቤት፣ እነሱ ጣዖትን ወደሚያመልኩበት ቤት ወስደው ያለ ክብር ታቦቱን ከዳጎን ጋር አስተካክለው እንደገና አጠገቡ አስቀመጧት ነው የሚለው። መጽሐፉን ማንበብ ትችላላችሁ። የዚህን ጊዜ እስራኤላውያን ድል ተነስተዋል። ፍልስጤማውያን ሆታ ላይ ነው ያሉት። ኃይል አገኘን ድል ነሳን እያሉ ደስታ ላይ ነው ያሉት። ታቦተ ጽዮንን ደግሞ የማይገባ ቦታ አስቀመጧት። ክብር አልሰጧትም፣ ናቋት፣ አፌዙባት። በዚህ ጊዜ እግዚአብሔር እጁን በታቦቱ ላይ አድርጎ በፍልስጤማውያን ላይ ተነሳባቸው። እንደዚህ ነው የሚለው። በነጋም ማልዶ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበር። የዳጎንም ደረት ብቻውን ቀርቶ ነበር ይላል። አያችሁ፣ እስራኤላውያን ድል ተነስተዋል ብያቸዋለሁ። ፍልስጤማውያን ታቦቱን ወስደው ማርከው ዳጎን አጠገብ አስቀመጡትና ሄዱ እነሱ ወደ ቤታቸው።
ጠዋት ሲመጡ ግን እንዳልነበረ አገኙት። የዳጎን አንዱ እጁ ከመድረኩ ግርጌ፣ ሌላው ግራ እጁ ወደዛ፣ አንገቱ ተወርቆ ወደዛ፣ እግሩ ተቆራጦ ወደዛ፣ ታቦተ ጽዮን ከብራ አገኟት። እንዴት ብለው ደግሞ አሁን ሲያጉረመርሙ እግዚአብሔር እንደገና ሀገሩ ላይ ሞት አዘነበባቸው። ብዙዎቹ ሞቱ። የተረፉት ደግሞ በእባጭ በሽታ በውስጥም በውጭም ተመቱ። እንዲህ ሲሉ እንሰማቸዋለን። የእግዚአብሔር እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቸውም። አዛጦንንና ድንበራቸውንም በእባጭ መታቸው። ይኸውላችሁ ታቦተ ጽዮንን ስለናቁ እኮ ነው። ለታቦቱ ክብር ስላልሰጡ በሞት መታቸው። እንደገና ድንበራቸው ክልላቸው ውስጥ ሁሉ አዛጦናውያንን በእባጭ መታቸው እግዚአብሔር። የአዛጦንም ሰዎች እንዲህ እንደሆነ ባዩ ጊዜ፣ ሞት በነገሰባቸው ጊዜ ባዩ ጊዜ፣ በእባጭ በተመቱ ጊዜ እንዲህ አሉ። እንደገና የተረፉት የአዛጦን ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ላይ ጠንክራለች። ይኸውላችሁ እጁ የእግዚአብሔር እጅ፣ አሁን የእግዚአብሔር እጅ እዛ የለም። በታቦቱ ላይ ክብሩን ገለጠ ማለት እኮ ነው። ታቦቱ የእግዚአብሔር እጅ ነው ማለት ነው። የእግዚአብሔር እጅ በዳጎንና በእኛ ላይ ከብዳለች። የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። በሞት ስለተመቱ፣ በእባጭ ስለተመቱ፣ አዛጦናውያንን ታቦቷን ስለናቁ፣ ከዳጎን ጋር ስላስተካከሉ እግዚአብሔር ልክ አስገባቸውና ምን አሉ? በቃ ይሂድ፣ አውቀናል የታቦቱን ክብር፣ የእግዚአብሔር እጅ አለበት ታቦቱ፣ ይሂድልን፣ እኛ ጋር አይቀመጥ፣ ሞት ነግሷል መንደራችን፣ እኛ ጋር ምን ይሰራል? በእባጭ የተረፍነውን በእባጭ ተመተናልና አንፈልግም አሉ። እንደውም ይሄን ካሉ በኋላ በውስጣቸው እርስ በርሳቸው ይህን ከተነጋገሩ በኋላ የፍልስጤማውያንን አዛዦች፣ አለቆች፣ ባለስልጣናት እንዲመጡ አደረጉ። አስጠሩና ምን አሉ? ይሄው የተረፈን ሞት ነው፣ ታቦቱን በዳጎን አጠገብ አስቀምጣችሁ፣ ይሄው የተረፍነውም ከሞት ያመለጥነውም በእባጭ ተመተናልና ምን እናድርግ፣ ምን ይሻላል አሉ። ምን ይሁን አሉ ባለስልጣኑ። ህዝቡም ከኛ ይሂድ፣ የእግዚአብሔር ታቦት የእስራኤል ታቦት ወደ መንደሯ ወደ ሀገሯ ስደዷት አሉ ይላል። አያችሁ፣ እግዚአብሔር በታቦቱ ላይ አድሮ ኃይሉን ይገልጧል። አዛጦናውያን በሞት መታቸው፣ በእባጭ መታቸው። ዛሬም በታቦቱ ላይ የቀለዱ፣ ዛሬም በታቦቱ ላይ ድንጋይ የወረወሩ፣ ዛሬም መጎናጸፊያውን የናቁ፣ ዛሬም ከበሮውን የናቁ፣ ዛሬም ጽናጽኑን የናቁ፣ ዛሬም መቋሚያውን የናቁ እንደ አዛጦናውያን በሞት ይመታሉ፣ የተረፉትም በእባጭ ይመታሉ። ይሄው ታቦቷ እንዲህ ማድረግ ትችላለች። ታቦቱ እኮ የእግዚአብሔር ዕቃ ነው፣ የእግዚአብሔር ዙፋን ነው። ምናልባት መጎናጸፊያውንም ስታዩት ጨርቅ እንዳይመስላችሁ ንዋየ ቅድሳት ነው የሚባለው። ወደ ቤተ መቅደስ ከገባ በኋላ መጎናጸፊያው ስሙ የተቀደሰ መጎናጸፊያ ነው የሚባለው። መጎናጸፊያ ውጭ ስታዩ ጨርቅ ይመስላችኋል። ቤተ መቅደስ ሲገባ ግን የተቀደሰ መጎናጸፊያ ነው የሚባለው። ይሄ መጎናጸፊያ ቢተባበሱበት እውር የሚያበራ ነው። ይሄ መጎናጸፊያ ሽባ የሚተረትር ነው። ይሄ መጎናጸፊያ ልምሾ የሆነው እግሩን እግር መጥቶ ቢነካው እግር የሚሰራ ነው። ይህ መጎናጸፊያ ደም ቀጥን የሚያደርግ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልብስ ደም ይፈሳት የነበረች ያቺ ሴት ስትነካው ቀጥ እንዳደረገ ዛሬም የክርስቶስ ልብሱ ነው መጎናጸፊያው። ይህንን ምሳሌ ልንገራቸው። ውሃ የሚባለው በእኛ በመንደሩ ወይ በሌላ ቦታ ነው። ውሃ ወደ ቤተ መቅደስ ሲገባ ተለውጦ ጸበል ነው የሚባለው። የቤታችን ያለው ውሃ ዓይን አያበራም። ቤተ መቅደስ ያለው ጸበል የተባለው ውሃ ግን ዓይን ያበራል። ጨርቁም ውጪ ድዊ ላይፈውስ ይችላል፣ ዓይን ላያበራ ይችላል። መጎናጸፊያው ቤተ መቅደስ ከገባ በኋላ ይቀየራል፣ ኃይል ይላበሳል፣ በሜሮን ይከብራል። ጸሎት አለው ለራሱ። ስለዚህ እውር ያበራል። በዚህ ላይ ነው የቀለዳችሁት። በእግዚአብሔር ዙፋን ላይ በታቦቱ ላይ ነው የቀለዳችሁ፣ ድንጋይ ወረወራችሁት። ስለዚህ እግዚአብሔር ልክ እንደ አዛጦናውያን ኃይሉን ይገልጣል።
ታቦት የእግዚአብሔር መንገሻው ዙፋኑ ስለሆነ ኃይሉን ይገልጣል። በእባጭ ይመታል፣ ሞትን በሞት ይሞታል። የደፈሩት ሰዎች ይኸው በክብር ያላስቀመጡት አዛጦናውያን እንደተዋረዱ፣ እንደሞቱ፣ ኃይላቸውን እንዳወቁ፣ ደካማነታቸውን እንዳወቁ፣ ክብር እንደሰጡት፣ የእግዚአብሔር እጅ ከብዶናል በቀኝ ሂድ እንዳሉ ዛሬም ታቦቱ እግዚአብሔር ተገልጦ እነዚህን ሰዎች ይቀጣል። ምናልባት የምህረት ዘመን ነው አሁን። እሱም የምህረት አምላክ ነው። ከተመለሱ፣ ወደ ልቡናቸው ከመጡ፣ ይቅር በለን ካሉ ይምራል። እግዚአብሔር መሐሪ ነው። ምናልባት አንዳንድ ሰዎች ካላችሁ አሁን እነዚህ የተነሱት ሰዎች በፊት ሌላ አጥፊ አይተው ነው የተከተሉት። ምናልባት እነዚህን አይታችሁ ደግሞ በታቦቱ ላይ እንቀልዳለን ብላችሁ የምትነሱ ወደ ልባችሁ ወደ ቀልባችሁ ተመለሱ። እግዚአብሔር ታቦቱ ሲነካበት ዝም አይልም። በእግዚአብሔር ሕዝብ ላይ አመፅ ሲናገሩ ዝም አይልም። ቀናኢ ነው። ለታቦቱ ይቀናል፣ ለአምልኮቱ ይቀናል። በዚህ መንገድ ላይ ያላችሁ ራሳችሁን እንድትመረምሩ ለማለት ነው። አዛጦናውያን ይህ በዚህ ብቻ አልበቃም። በቃ ይሂድልን ካሉ በኋላ ታቦቱን የማይገባቸው ሰዎች ሲነኩና ወደ ጌት ወደ አስቀሎና ለመላክ ሲያስቡ እንደገና ከተማይቱ መዓት ወረደባት ነው የሚለው። አንብቡት። ብዙ ሰዎች ሞቱ። ብዙ ሰዎች በውስጥ ደዌ ተመቱ፣ በእባጭ ተመቱ። ለምን? የማይገባቸውን ታቦቱን ነክተዋልና ነው። አሁንም የማይነካውን እሳት የእግዚአብሔርን ዕቃ ታቦት ነክታችኋልና እግዚአብሔር በቁጣ ይነሳባችኋል፣ እንደ አዛጦን ይቀጣችኋልና እናንተ በድፍረት በታቦቱ ላይ ድንጋይ የወረወራችሁ፣ የቀለዳችሁ፣ ያፌዛችሁ ወደ ልቦናችሁ ተመልሳችሁ ንስሐ ግቡ። አለዛ እግዚአብሔር በሞት ይቀጣሃል። አለዛ እግዚአብሔር በእባጭ ይመታሃል። ይኸው በመጽሐፍ ቅዱስ የተደገፈ ነው እየነገርኳችሁ ያለሁት። አዛጦናውያን በቃን ትሂዳሉ፣ ወደ ጌት ትሰደዳሉ፣ ታቦተ ጽዮን ወደ አስቀሎና ትውረዳሉ። ይህንን የሰሙ የአስቀሎና ሰዎች ደግሞ እባካችሁ ሞት ወደኛ ልትልኩብን ነው ወይ? አንፈልግም መሞት፣ በእባጭ መመታት አንፈልግም። የታቦተ ጽዮንን ክብር እናውቃለን፣ አይተናል፣ በእናንተ የደረሰውን ወደኛ አትላኳል። አንፈልግም፣ መሞት አንፈልግም፣ በእባጭ መመታት አንፈልግም፣ ከእግዚአብሔር ጋር መጣላት አንፈልግም፣ የታቦቱን ኃይል ማየት አንፈልግም እኛ በቁጣ፣ ስለዚህ አትላኩብን አሉ። እንኳን ተነክቶ ሊመጣ ነው ሲባል ይሄው ያስፈራል የእግዚአብሔር ታቦት። ስለዚህ በጥምቀት ባህር እኛ